ጸጌና ኃይልዬ እኮ ከአንድ አባት አይደለም የተወለዱት፣ የተለያየ አባት
እኮ የትኛው አባት ነው ያላሳደገኝ አባት አባት አለ የምትለኝ? ከዚህ በኋላ ወንድሜ ብለህ እዚህ ቤት እንዳትመጣ። ማንኛውም እሺ፣ ቤተሰብ አይደላችሁም እናንተ ከዚህ
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟ።
ሰላም ሰላም፣ ውድ የኃይልዬ ቤተሰቦች እንደምን ቆያችሁ? ሰላም ናችሁ ወይ? አጋጣሚ ሆኖ የእኛ ቤት እድሳት ላይ ነውና እና ኃይልዬ ጋር ነው ያለሁት ይህቺን ሰሞን። እና እንደምታውቁት ኃይልዬ ዩቲዩብ እየሰራ አይደለም፣ በጣም ሰንፏል። እና ላበረታታው ስለምፈልግ እንዲሰራ ከእናንተም እንዳይጠፋ ስለምፈልግ ዛሬ prank ላደርገው አስቤያለሁ። ለየት እናድርገው። እስከ ዛሬ እሱ ነበር የሚያደርገው። ዛሬ ደግሞ እኔ እሱን prank እናደርገዋለን ማለት ነው። ይህን ሀሳብ የሰጠኝ ተስፍሽ ነው፣ የኃይልዬ ካሜራማን። የቀርቸው መጥቶ እየቀረጸኝ ነው። አሁን የሰጠኝ ሀሳብ ምን መሰላችሁ? እኔና ኃይልዬ ከአንድ አባት እንዳልተወለድን ከተለያየ አባት እንደተወለድን አድርጎ አሪፍ ሀሳብ ነው ያመጣው። By the way ኃይልዬ አሁን ያልጠበቀው ነገር ነው የሚፈጠርበት። በጣም ቤተሰቡን አክባሪና ወዳጅ ስለሆነ ይህን ነገር ሲሰማ በጣም ሊደነግጥ እንደሚችል it's obvious። እና guys በቃ በጣም ለየት ያለ prank ነው የሚሆነው። አይታችሁ አታውቁም ይሄን prank። ከዚህ በኋላ እንግዲህ አብረን ማየት ነው ምን ምን ሊፈጠር እንደሚችል አብረን የምናየው ይሆናል። Already እየመጣ ስለሆነ ቅድም ስለሆነ የደወልኩለት አንተ አስቀምጠህ ትሄዳለህ ማለት ነው። ምን ሊፈጠር እንደሚችል ዛሬ አብረን የምናየው ይሆናል ማለት ነው።
በጣም አጣደፍከኝ እኮ። የት ነው? ቦሌ ነው እኮ። እሑድ ሰርጋለኝ ወይ ሰኞ ምናምን ብናደርገውስ? እ? እሺ እሺ፣ በቃ እደውልልሃለሁ። ምንድን ነው አንተ እንዳቻኩል የጠራኝ? እ? ምን አልከኝ? ከስራ አስነስተህ ያመጣኝ ደበረኝ። ምን ምንድን ነው የምትነግረኝ? እ? ቆይ እንዴ በላ ምሳ? አልበላሁም እኮ።
ትበላለህ? የምነግርህ ከባድ ነገር።
የምን ከባድ ነገር? የምን ከባድ ነገር?
ትንሽ ጠጠር በባዶ ሆድ ሊከብድ ይችላል።
በባዶ ሆድ አላለም። እባክህ አትቀልድ። የምር ማርያም ፈልገኝ ነው፣ ካልሆነ ልተኛ ነው የደከመኝ።
ስራ አቋርጠህ መተህ
እና በቃ መጥቼ የለ እንዴ ስራውን አቆሜ።
እንዴት ነው ስራ peace ነው?
አለ።
የሆነ ነገር ልነግርህ ብዬ ነው።
ምንድን ነው የምነግረኝ?
ግን መጀመሪያ ቃል ግባልኝ።
ምን ነው ቃል ገባለሁ?
ለእቴቴ ደውለህ እንደማትነግራት።
ምን?
ምንም በቃ አሁን የምነግርህ ነገር ሰምተህ እቴቴ ጋር ደውለህ ምናምን ምንም እንደማትል ምናምን ቃል ግባልኝ።
እንዴ ለምንድን ነው የማልላት?
እና እንዴት ልንገርህ? እንደዛ ከበድ ያለ ነገር ነው።
ምን ከበድ ያለ ነገር ስለሆነ እንዲህ ተንዘባና እንዲህ የምታወራኝ ያማል እንደ ምን እየቀለድክ ነው ጸጌ?
ከባድ ነው። እኔ
ምንድን ነው የምትቀልደው?
ቀለል አድርጌ ልንገርህ ብዬ ነው።
የምሬን ነው። አይ የሆነ ማለት ብቻ እዛ ደውለህ እንደማትነግራት ንገረኝ፣ ቃል ግባልኝ።
ምንንም አልነግራት። ቆይ መች እኮ ንገረኝና ነው የምወስነው።
ከነገርኩህማ ትነግራታለህ። ውሳኔ መንገር ይሆናል ማለት ነው ለእሱ።
እና
ስለዚህ መጀመሪያ ቃል ግባልኝ።
ምኑን?
እንደማታወራ ይሄን ነገር እኔ እናንተ ያወራነው።
አይ ጸጌ
የምሬን ነው። እንደዛ ቃል ግባልኝ።
አልገባልህም እንዴ? ጉዳዩን ሳላቅ ዝም ብሎ ቃል መግባት አለ እንዴ? መጠየቅ ካስፈለገኝ ልደውልላት እችላለሁ።
በቃ እንደሱ ከሆነ ወይ ስራ ገባ። ቃል የማትገባልኝ ከሆነ አንተም ወደ ስራ ሂድ፣ እኔም ወደ
እኔ ለምንድን ነው የምሄደው? በቃ አንደኛና እንደ ወጣሁት።
የምሬን ነው። አትጃጃል እባክህ። ቃል ግባልኝ ልንገርህ፣ የእውነት።
ምንድን ነው ይሄን ያህል ከባድ ነገር ነው እንዴ?
ከባድ ነገር ነው። በእርግጥ ግን ማወቅ ስላለብህ እንድታውቅ ብዬ የምነግርህ ማለት ነው።
እሺ ምንድን ነው?
ቃል ግባልኝ መጀመሪያ።
እሺ አልነግራትም። በቃ ንገረኝ።
የእውነት?
አዎ።
እውነት።
ማርያምን አልነግራትም። እሺ
እንደዛ ከሆነ ማለት እዚህ ጋር ምን አለ ግን አደራ እንዳትነግራት ለእሱ አደራ።
ጸጌ ጨጓራዬን ላጥከው።
ጨጓራ መላጥና ሳይሆን ማርያም ብለሃል ነገሩ ግን በቃ አደራ በስህተትም ቢሆን አምልጦ ምናምን እንዳትነግራት፣ መስማት የለባትም እሷ።
እኔ ራሱ እንደማውቅ አታውቅም። ለዛ ነው በእኔ እናንተ መሀል የሚቀር ምስጢር። ሰማኸኝ?
እሺ ምንድን ነው?
ምን መሰለህ
ጸጌ፣ ኧረ በማርያም ያለብኝ ችግር ይበቃኛል። ንገረኝ ከነገ እኮ ንገረኝ፣ ምንድን ነው?
እሺ ተረጋጋ። እንዴ ልብ ከባድ ነገር ነው ይሄ። እኔም በሰማሁ ሰዓት እኔም በጣም ከብዶኛል። እንደዚህ ቀለል አድርጌ እንድነግርህ አትጠብቅም። እኔም ለአንተ ለመንገር ተጨንቄ
እሺ ንገረኝ ጸጌ። ውይ
እስካሁን ቀለል ማለት እኔም እንትን ካልኩ በኋላ ታውቃለህ ከበደኝ ለአንተ ለማውራት ነው።
ውይ ኧረ ጸጌ በማርያም ውይ፣ እንደ ሕፃን ልጅ አያርግህ። ንገረኝ፣ ምንድን ነው?
ልነግርህ ነው። ተረጋጋ። እንዴት አድርጌ መንገር እንዳለብኝ እያሰብኩ አንተ ጋር ቆይቼ በሄድኩ ሰዓት ነው እዛ ልክ ወደ ቤት በተመለስኩ ሰዓት።
መቼ?
አንድ 3 ወር 4 ወር።
እሺ ምንድን ነው?
ብቻ ያንን የሰማሁት ልልህ ፈልጌ ነው።
አደከምከኝ አንተ ሰውዬ። እሺ ምንድን ነው ንገረኝ።
ምን መሰለህ ከማርታ ጋር ቡና እየጠጡ ምናምን ሲያወሩ እና በቃ ምን ስትል ሰማሁ፣ ከአንድ ጸጌና ልጄ እኮ ከአንድ አባት አይደለም የተወለዱት የተለያየ አባት ነው ምናምን ነገር ስትል ሰማሁ።
ምን?
ከአንድ አባት አይደለም የተወለዱት ከተለያየ አባት ነው የተወለዱት።
ምንድን ነው የሚያጃጅልህ ጸጌ? ምንድን ነው ከአንድ አባት አይደለም?
ከተለያየ አባት።
በቃ እኔ ገብቼ ልተኛ ነው። ማርያም ደክሞኛል። ባልበላ አንጀቴ አታዝገኝ።
እስቲ ተረጋጋ መጀመሪያ። የምሬን ነው። ራስህን እንትን ለማለት አትሞክር። በቃ እንደዛ ሲሉ ሲያወሩ ስለሰማሁ ነው። የእውነት የምሬን ነው፣ እየቀለድኩ አይደለም። እኔ እንደዚህ መጃጃል እንደማይመች
የሚያጃጅልህ?
እንደዚህ አይነት መጃጃል እንደማልወድ።
አንተ ጸጌ ለዚህ ነው የጠራኝ?
አዎ።
ያማል እንዴ?
የምሬን ነው። እና አንተ የምሬን ነው ቁጭ በል።
ምንድን ነው የሚያጃጅልህ?
እውነቴን ነው እያልኩ ማዘር ትሙት ብዬ ምን ዋሻ
ያማል እንዴ አንተ ምንድን ነው የምታወራው? የማዘር ትሙት ነው።
የእውነት ያኔ እንደዚህ መጃጃል እንደማልወድ ታውቃለህ። በቃ ትላንት ነው ያኔ ነው የሰማሁት። ትላንት ነው ልነግርህ የወሰንኩት ማለት ነው። ከሌላ ሰው ሰምተው ከሚደብርህ።
ጭራሽ ሌላ ሰው የሚያውቃል ወሬው?
ማርታ ብቻ ለማርታ
ማርታን እንዴት አወቀች?
ሲያወሩ ሰምቼ መኝታ ቤት ነበርኩ ያሉ አልመሰላትም እና እንደዚህ አድርገው ሲያወሩ ቡና እየጠጡ ምናምን ሲያወሩ ሰምቼ።
ምን እያሉ ነው የሚያወሩት?
እንዳልኩ በቃ ጸጌና ሄድዬ የአንድ አባት ልጆች አይደሉም፣ ከተለያየ አባት ነው የተወለዱት እና ይህንን አያውቁም እነሱ፣ እንዴት አድርጌ እንደምነግራቸው አላውቅም ምናምን እያለች ስታወራ ሰምቻለሁ።
የማን አባት ነው ታዲያ የማይታወቀው?
የአንተ አባት።
አንተ ያማ እንዲህ ምንድን ነው የምታወራው?
የእውነት የምሬ ነው። እኔም ስሰማ እንዳንተ ነው የደነገጥኩት።
አንተ ታውቃለህ?
እኔ ቆይቷል ካወቅኩኝ፣ ግን
ለምን አልነገርከኝም?
እንዴት ብዬ ልንገርህ? በሰዓቱ እኔም በጣም ተረብሼ ስለነበር ምን ብዬ ልንገርህ? ስለ አንተም በእኔ ቦታ ብትሆን ልታደርገው የምችለው ነገር ይሄ ይሄን ነገር ስነግርህ በጣም አውጥቼ አውርጄ በጣም ብዙ አስቤበት።
ምንድን ነው የማደርገው? ጸጌ ግን ማርያምን የምርህን ነው የምታወራው?
እንዴ የእውነት የምሬን ነው።
ምንድን ነው ምን ማለት ነው? ከሁለት አባት ነው የተወለደችው ማለት ማን የኔ አባት?
አለ በህይወት ይደውላል፣ አገናኙኝም ይላል። እሷ እስከዛሬ
ጭራሽ አገናኙኝ ይላል።
ሊያገኝህ ይፈልጋል። ማወቅ የምትፈልግ ከሆነ እሱ ሊያገኝህ ይፈልጋል፣ ፈቃደኛ ከሆነ። እኔም ስሰማ እንዳንተ እንደዚህ በጣም ነው የደነገጥኩት።
አንተ ምንድን ነው ግን የምታወራው? ያማል እንዳንተ።
አይ ነው እንደዚህ ስሜት ሊሰማህ እንደሚችል።
ምን ማለት ነው ስሜት ሊሰማህ ማለት እንዴ? ምን እንትን የምስራች የምትነግረኝ መሰለህ እንዴ?
እኔም እኮ
ምን ማለት ነው ሌላ አባት ማለት? ቆይ የምን አባት ነው የምታወራው? እኛ የማናውቀው አባት እስከዛሬ ከየት ነው የመጣው? ኧረ ጸጌ ጭራሽ መጫወቻ አደረከኝ እንዴ? ምንድን ነው የምታወራው?
እኔም የሰማሁትን ነገር ነው እየነገርኩህ ያለሁት።
ታውቃለህ እኮ አይደል?
እኮ አውቃለሁ፣ ግን እየነገርኩህ ነው። እኔም በዛ ሰዓት እንዳንተ እንደዚህ ነው የተሰማኝ። እንዲህ ለአንተ ለመንገራውም በጣም ብዙ ውጣ ውረድ አይቼ ነው፣ በጣም ብዙ አስቤ ነው ልነግርህ የወሰንኩት ማለት ነው።
ስለዚህ ለቤቱ ባዳ ነህ እያልከኝ ነው።
No፣ እንደዛ አይደለም
ኧረ በጣም አዝናኝ ናችሁ።
እንደዚህ ምን ባልነግርህ ይሻላል።
ስለዚህ አሁን የቤተሰባችሁ አባል አይደለሁም። ነገ ደግሞ እናትህም እኔ አይደለሁም ከመንገድ ላይ ያገኘሁት ትሉኛላችሁ።
ምን ባልነግርህ ይሻል ነበር?
ምን እንደማትነግረኝ ምን እንደማትነግረኝ እኮ የትኛው አባት ነው ያላሳደገኝ አባት አለ የምትለኝ? እሷስ እስከ ዛሬ እንዴት ትደብቀኛለች?
ለእሷም አስብላት እንጂ ይከብዳል።
ምንድን ነው የማስብላት? እንዴ ከተለያየ አባት የተወለደ እኛ ብቻ ነን እንደ ያለ ነው። ለምን አትነግረኝም እስከ ዛሬ ድረስ?
ምን matter ያደርጋል? አሁን አባትህን አወቅኩ አላወቅኩም ምን matter ያደርጋል? ምንም እኮ የሚፈይደው ነገር የለም።
ምን ማለት ነው የሚፈይደው?
እንድታውቀው ብቻ ነው እኮ አሁን እኛ የነገርንህ።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል።
አይደል? አዎ፣ ምስራች ነው የነገርከኝ።
ምስራች ምናምን ሳይሆን በቃ ማወቅ ስላለብህ ነው የነገርኩህ። የሚለውጠው ነገር አለ እኔ እናንተ መሀል ይህን መስማት የሚቀይረው ነገር?
ለዓመታት ልረዳ ሊገባኝ አልቻለ። ያወኩት ብዙ አለ።
በጣም አስባት ነው። መስማት እናንተ መሀል የሚቀይረው ነገር አለ? እንድታውቀው ያህል እኮ ነው።
እንዴት ነው ግን አንተ ቀለል አድርገህ እያየህ
ከሌላ ሰው ብትሰማ ይደብርሃል። ከእኛ መስማት ስላለብን የነገርኩህ።
አሀ ተመሳጥረህ ነው እንዴ? ታውቅ ነበር እንዴ እስከ ዛሬ? እሺ አሁን ውጣልኝ እኮ።
ይከብዳል አሁን
እሺ ውጣልኝ ነው። እናንተ ከዚህ በኋላ የእኔ ቤተሰቦች አይደላችሁ። ውጣልኝ፣ ውጣልኝ፣
ተረጋጋ። ኧረ እባክህ።
ውጣልኝ። ከዚህ በኋላ ወንድሜ ብለህ እዚህ ቤት እንዳትመጣ። ውጣ፣ ውጣልኝ። አሁን እሺ ቤተሰብ አይደላችሁም እናንተ ከዚህ በኋላ ውጣልኝ እኮ ውጣልኝ። በቃ
ይሄ ምን እንድታውቀው ነው እንጂ እኮ
ምን እንደማውቀው አውቄያለሁ። በቃ ውጣልኝ፣ ውጣልኝ።
ከሌላ ሰው ብትሰማ አይደብርህም?
እሺ ውጣልኝ፣ ውጣልኝ። በቃ እናንተ ከዚህ በኋላ የእኔ ቤተሰቦች አይደላችሁም። ውጣልኝ። አይኔን እንዳታዩት። ሂድ፣ ውጣልኝ፣
ኧረ ተረጋጋ፣ ተረጋጋ።
ውጣ።
ኧረ prank እያደረኩ ነው፣ እባክህ ተረጋጋ። አንተ ብቻ ነህ prank የምታደርገው።
ያማል እናንተ ምን አይነት ቀልድ ነው የምትቀልደው?
ምንድን ነው?
ጅል ሲያስጠላ በእናትህ። ዞር በል አንተ ጅል፣ በእናትህ አትጃጃል።
አንተ ብቻ ነህ prank የምታደርገው። ታዲያ ቤተሰቦች አንተን prank ስትደረግ ማየት ይፈልጋሉ።
አንተ prank እሺ፣ prank ይሁን ምን የምታነሳው ሀሳብ አጥተህ ነው?
የገዛ ጓደኛህ ነው ይሄን ሀሳብ ያመጣው። ተስፍሽ ነው ይሄን ሀሳብ ያመጣው።
ጅል ነው በእናታችሁ።
እውነት
ስንት የሚነሳ
አንተ ብቻ ነህ prank የምታደርገው፣ አንተ አትደረግ። ግን የእውነት አንተ በቃ የኔን ወንድምነት ብታጣ ምን ልትሆን እንደምችል አሰብኩት። የምሬ። ለማንኛውም ግን ዛሬ prank ተደርጋል። አያ prank እንደዚህ ነው፣ እንደናንተ አይደለም እኛ የምናደርገው። Real በሚመስል ሁኔታ ነው prank የምናደርገው። ቤተሰቦች እና ሰላም በላቸው። አገኘ ነው ዛሬ ውድ ቤተሰቦች።
የማይቀለድ ነገር ላይ በእንደዚህ ነገር አይቀለድም።
ምንም prank አንድ normal ነው። ምን ችግር በማይጠበቅ ነገር ሲሆን ነው prank ደስ የሚለው። በቃ ና እንዴ ምንድን ነው?
እሺ ዞር በልልኝ አሁን በቃ በማርያም ምንድን ነው የምትጃጃለው? ማለት ጽጌ ዞር በል። ምን ሰው ነው በማርያም። ከባድ prank ነው የተሰራሁት family። እውነት ለመናገር በጣም ደባሪ፣ የምር በጣም ነው የተናደድኩት እና መቆየት እራሱ አልፈልግም። በጣም ተናድጃለሁ እና ደባሪ prank ነው። I know እኔ ከዩቲዩብ እየጠፋው ስለሆነ እንድሰራ በጣም ስለሚገፋፋኝ ለምንድነው የማትሰራው፣ ለምንድነው ቤት የምትቀመጠው፣ ለምንድነው ቤት የምትተኛው ይለኛል ሁሌ እና ለዛ ነው ያደረገኝ። ግን የመረጡት ሀሳብ ደስ አይልም። የመረጥከው ሀሳብ በጣም ነው የሚያስጠላው እና አስባችሁታል። ግን real እናንተ አሁን የ20 ምናምን ዓመት ወንድማችሁና እናታችሁ ከሌላ አባት ነው የተወለዳችሁት ምናምን ቢሉ ያለው ስሜት በጣም ደባሪ ነው እና በጣም ነው off የወጣሁት፣ ተገኝቻለሁ። የምር እኔ በ prank እንደዚህ ተናድጄ አውቃለሁ፣ ግን የዛሬው በጣም ነው ያናደደኝ። አሪፍ ነበር ብቻ። እና ውድ ቤተሰቦቼ አልጠፋም፣ ከዚህ በኋላ ዩቲዩብ ላይ እከሰታለሁ። በጣም አዝናኝ ነበረ እንዳያችሁት፣ ወድጄዋለሁ። አሪፍ ነበረ። ያ ተስፍሽ ነው ደግሞ የተረገመ ልጅ የማይሆን ሀሳብ ሰጥቶት እና ተስፍሽ ጥሩ አይደለም ያደረገው። ስንት ሀሳብ በሞላበት እንደዚህ ማድረግ አስከፍቶኛል። ቢሆንም ግን በቃ ይሁን ምንም ማለት አይደለም። እና family እሱ መዝጊያ አልሰራም ብሎ ነው ጸጌ ሂጅ እና አሪፍ ነበረ። ሁለተኛ ግን እንዲህ እንዳታረግ አብራ በቃ ሰናይ ጊዜ family ቻው።
ንቀሽ ስትገፊ ልቤ ቢያዝንብሽም ስተትሽ ልደግመ
ረበሽኩት።